ሉቃስ 7 ላይ ግቡ። ከ1 እስከ 10 ላንብብ። በጌታ በኢየሱስ ስም አነበዋለሁ። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውም ባሪያውም ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህ ልታደርግለት ይገባዋል፣ ሕዝባችንን ይወዳል፣ ምኩራብ ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስ ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ፣ አለውም ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬ ይፈወሳል። አንተ ቃል ብቻ ተናገር፣ የታመመብኝ ነገር ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ። ከእኔም በታች ወታደሮች አሉኝ። አንዱን ሂድ ብለው ይሄዳል፣ ሌላውን ና ብለው ይመጣል። ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞር ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘውም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። አልገዛ ያለ ከተማዬ ላይ፣ ሰፈሬ ላይ፣ አስኮና አካባቢው ላይ፣ ዘር ላይ፣ ቤት ላይ፣ ቢዝነስ ላይ፣ ትዳር ላይ አልሸነፍ ያለ በኢየሱስ ስም ይሸነፋል። ድገሙና ይሸነፋል በሉ እስኪ። ለኢየሱስ የማይገዛ ጥያቄ የለም። ለኢየሱስ የማይመለስ ጥያቄ የለም። ለኢየሱስ የማይቆም ችግር የለም። ዛሬ አልቆም ያለ ነገራችሁ በኢየሱስ ስም ይቆማል። እጅን አውሰኝና ለኢየሱስ በል እስኪ። የማይገዛ በይ እስኪ። ችግር የለም በይ። ለኢየሱስ በል እስኪ። የማይሸነፍ በል እስኪ። ጥያቄ የለም በል እስኪ። ዛሬ እንደዚህ በላቸው ብሎኛል። አልገዛ ያለ፣ አልሸነፍ ያለ፣ በዘራችሁ ያለ፣ በሕይወታችሁ ያለ ባለስልጣኑ ኢየሱስ፣ ባለገዢው ኢየሱስ ዛሬ ያሸንፈዋል፣ ይገዛዋል። ፍጥረተ ዓለም የሚገዛለት፣ ሰማይና ምድር የሚገዛለት፣ ከምድር በታች ሁሉ የሚገዛለት፣ ከስሞች ሁሉ በላይ የሆነ ስም ያለው ይሄ የናዝሬቱ ኢየሱስ፣ የገሊላው ኢየሱስ፣ የእግዚአብሔር ልጅ ኢየሱስ በሽታ ቢሆን ዛሬ ይሸነፋል። ጭንገፋ ቢሆን ዛሬ ይሸነፋል። የተከተለ ቢሆን ዛሬ ይቆማል። ኢየሱስ እንዲህ ይላችኋል፣ በእኔ ይሸነፋል፣ በእኔ ይገዛል። ይሄ ታሪክ በማቴዎስ ወንጌል ምዕራፍ 8 ከ5 ጀምሮ እናገኘዋለን። ይሄ ታሪክ ሉቃስ ላይ ከ1 እስከ 10፣ ይሄ ታሪክ ዮሐንስ ወንጌል ምዕራፍ 4 ከ46 ጀምሮ እናገኘዋለን። ተመሳሳይ ታሪክ ነው። ነገር ግን ሶስቱም ወንጌላት ባዩበት መንገድ ጽፈውታል። ሉቃስ የተጠቀምኩበት ምክንያት ስላለኝ ይሄ የመቶ አለቃ አሕዛብ ነው፣ የሮም ወታደር ነው። እንግዲህ እስራኤላዊ አይደለም። ኢየሱስ የማቴዎስ ላይ ምዕራፍ 5፣ 6፣ 7 የተራራው ስብከት ወይ ትምህርት ካስተማረ በኋላ የሉቃስም እንደሚናገረው ቃሉን አስተምሮ ሰብኮ ከጨረሰ በኋላ የሚል ቃል ወደ ቅፍርናሆም ገባ ይላል። አስተምሮ ሲጨርስ የገባ ቅፍርናሆም። ስለ ደቀ መዝሙርነት ኢየሱስ አስተማረ። በደንብ አድርጎ በርካታ ርዕሶችን አስተማረ። የማቴዎስ ወንጌል ላይ በቅደም ተከተል ስለተጻፈ ወደ 17 አይነት ርዕስ ኢየሱስ አስተማረ። በአንድ ጊዜ ንግግር ኢየሱስ 17 ርዕስ ሰበከ። ኢየሱስ በአንድ ስብከት 17 ርዕስ ሰበከ። ስለተለያየ፣ ስለ ጾም፣ ስለ ጸሎት፣ ስለ ብርሃን፣ ራስን ስለ መግዛት፣ ስለ አለመፍረድ፣ ስለ ተለያየ ርዕስ ኢየሱስ አስተማረ። ልክ ይህን እንደጨረሰ ቅፍርናሆም ገባ። ኢየሱስ የሚከተሉት ደቀ መዛሙርቶች አሉ እና ቁጭ ብለው ሰምተውታል፣ ተምረዋል። በነገራችን ላይ ይህን ክፍል እያጠናው አንድ ቃል እግረ መንገዴ ቦነስ ልስጣችሁ። ኢየሱስ ጌታ ነው። አሜን በሉ እስኪ። ኢየሱስ የተራራው ስብከት ሲሰብክ ወይም ሲያስተምር፣ ማቴዎስ 5፣ 6፣ 7 ሲያስተምር ከማስተማሩ በፊት ባለፈውም ዓርብ ላይ አስተምሬዋለሁ። ጠቅላላ በሽተኞችን ይዘው መጡ ይላል። ከዛ ሁሉም ተፈወሱ። ሊያስተምር ሲል ደልዳላ ሜዳ ላይ ቆሞ ሁሉም ችግር ያለባቸው ሁሉ መጡ፣ የነኩት ሁሉ ተፈወሱ ይላል። ከማስተማሩ በፊት ኢየሱስ ፈውሶ አስተማረ። አስተምሮ ሲጨርስ ፈወሰ። ኢየሱስ ከማስተማሩ በፊት ፈወሰ፣ አስተምሮ ፈወሰ። ሌላ ጊዜ እመጣለሁ፣ ያዙልኝ። ማለት ፈውስ በፈውስ የታጀበ ትምህርትን ያስተማሩ ኢየሱስ። ማለት ትምህርት በጣም ወሳኝ ነው። እንዲሁም ደግሞ ፈውስም ወሳኝ ነው። አሜን በሉ። ኢየሱስ ወደ ትምህርት ሲገባ ፈውሶ፣ ሲወጣ ፈውሶ ነው ትምህርቱን የሚያደርገው ወደ ተግባር የቀየረው። እስኪ ድገሙና አሜን በሉ። እስኪ። ከዚህ ቀደም እንዳስተማርኩት፣ እሑድ ቀን ላይ በተከታታይ ትምህርት እንዳስተማርኩት ወንጌላችን የቃልም የኃይል ነው። ማለት ትምህርት ብቻ ሳይሆን የኃይልም ነው። ቃል ብቻ ሳይሆን የፈውስም ነው። ድገሙና እስኪ አሜን በሉ እስኪ። አሜን። ኢየሱስን እየሰበኩኝ ሰዎች መጽናናት አለባቸው። ሰዎች መፈወስ አለባቸው። ምክንያቱም ኢየሱስ የሚለው ስም ፈዋሽ ስም ስለሆነ፣ አዳኝ የሚል ስም ስለሆነ። በነገራችን ላይ ስለ አልዓዛር ከሙታን መነሳት ወይም ደግሞ በርጠሌሜዎስ ከዕውር መብራት መስበክ ቀላል ነው። ኢየሱስ ግን አሁን ይፈውሳል፣ ዓይን ያበራል ብሎ ግን ማመን ግን ሌላ እምነት ይፈልጋል። ይሄ እምነት እዚህ ቤት ይወለዳል። ደቀ መዛሙርቶቹን አስተምሮ በተግባር ደግሞ እምነት እንዲለማመዱ ቅፍርናሆም ገባ። ከዛ አንድ የመቶ አለቃ፣ የሉቃስ ጸሐፊው ሉቃስ በጣም በጥንቃቄ ስለጻፈ ሌሎቹ ያላዩትን ነገር እዚህ ጋር እናያለን። ማቴዎስና ዮሐንስ ራሱ መቶ አለቃ መጥቶ እንደለመነው ነው የጻፉልን። እዚህ ጋር ግን ሉቃስ በጥንቃቄ እንደነገረን ሰዎችን ላከ ይላል። የአይሁድ ሽማግሌዎችን ወደ ኢየሱስ ላከ። በጣም የሚወደው ባሪያው አገልጋዩ ወደ ሞት አፋፍ እየሄደ ነው፣ እየሞተ ነው። እንደውም የማቴዎስ ምን ይላል መሰላችሁ? በቤት ሽባ ሆኖ እየተሰቃየ ነው ይላል። በቤት ሽባ ሆኖ እየተሰቃየ ነው። እባክህ መጥተህ ልጄን ፈውስልኝ። እነዚህ ሽማግሌዎች መጥተው ኢየሱስ ጋር ልመና አቀረቡ። ይሄ ሰው ልትፈውስለት ይገባል። ይሄ ሰው ምኩራብ ሰርቶልናል። ምኩራብ የእግዚአብሔር ቃል የሚሰበክበት ስፍራ ነው። ቡራኬ ያለበት ቦታ ነው። የእግዚአብሔርን ሕዝብ ተሰብስበው የሚያመልኩበት ቦታ ሰርቶልናል። ይሄ ሰው ባለ ውለታ ነው። ውለታ አለብን የዚህ ሰው፣ እባክህን ፈውስለት አሉት። አረ ይሄ ሰው ምኩራብ ብቻ አይደለም የሰራው፣ ሕዝባችንን ይወዳል። ሮማዊ ነው፣ አሕዛብ ነው፣ ወታደር ነው፣ ይጨቁኗቸዋል። ይሄ ሰው ግን ከሌሎቹ ለየት የሚያደርገው እስራኤላዊ ሕዝባችንን ይወዳል፣ ፍቅር አለው። ልትፈውስለት ይገባል። ከዛ ኢየሱስ ጥያቄያቸውን ልመናቸውን ሰማ እና ሊፈውስ ጉዞ ሲጀምር አይ እንደገና መልእክተኞችን ላከ። ከጣሪያዬ በታች ልትገባ አይገባኝም። ጨዋ ነው፣ ትሁት ነው። ይሄ ቃል በግሪኩ ከመጥምቁ ዮሐንስ ጋር የተገናኘ ነው። ቃሉ ተመሳሳይ ነው። እኔ ጫማን ጠፍር ልፈታ አይገባኝም፣ ከኔ ኋላ የሚመጣው እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል የተባለው እርሱ ሊልቅ እኔ ላንስ ይገባኛል ያለው ያ የመጥምቁ ዮሐንስ ትሕትና በዚህ አሕዛብ ተገለጠ። ለትሑታን ደግሞ ጸጋን ይሰጣል።
ትህትና ነው። ቀጥሎ ግን በጣም የሚገርማቸው አይሁድ ሕዝብ ከአሕዛብ ሕዝብ ጋር ከተነካካ ረክሳለሁ ብሎ ስለሚያስብ ምናልባት ተጠንቅቆለትም ሊሆን ይችላል። ለማን? ለኢየሱስ። ኢየሱስ ጋር ያለው ቅድስና የሚቀድስ እንጂ የሚረክስ፣ ለምን ሲባል እሱ ቅዱስ፣ ስሙ ቅዱስ። ድገሙና አሜን። ኢየሱስ የነካ ሕይወቱ ይቀደሳል። እሱ ብቻ አይደለም። አሁን ርዕሴ የነገርኳችሁ ለኢየሱስ ስም የማይገዛ የለም ያልኩበት ምስጢር እዚህ ውስጥ ነው ያለው። ይሄ ሰው ወዲያው እንደዚህ አለ፣ ልትመጣ አይገባም። ለምን? እኔ 100 አለቃ ነኝ። 100 ጭፍራዎችን አንዱን ና ብለው ይመጣል፣ አንዱን ሂድ ብለው ይሄዳል። ሌላው ባሪያ ደግሞ ይሄን አድርግ ብለው ያድርግ። እኔ 100 አለቃ ሆኜ ደግሞ ከኔ በላይ አሉ፣ ለእነሱም እገዛላቸው። ሺህ አለቃ ደግሞ አለ፣ ከኔ በላይ ለሆኑ አሉ፣ እገዛለሁ። እነሱ ና ቢሉኝ እሄዳለሁ፣ ሂድ ቢሉኝ እሄዳለሁ። ከስሬም ያሉት በእኔ 100 አለቃ ታዘው ይሄዳሉ፣ ይመጣሉ፣ ያደርጋሉ። ስለዚህ ብሎ እስራኤላውያን ያልተረዱት ኢየሱስ ፈልጎ ያጣው እምነት፣ ታላቅ እምነት በዚህ ሰው ተገኘ። ሲፈልገው አንተ ለካ ኢየሱስ ይፈልጋል። በቤተ ክርስቲያን በጴንጤዎች መካከል እምነት ይፈልጋል። ሁለት አይነት እምነት አለ። Normal እምነት ለምሳሌ እግዚአብሔር አለ የለም፣ ይሄ እምነት ትንሽ እምነት ይባላል። እግዚአብሔር አለ ቆንጆ ነው። ይሄ እምነት normal ነው። ትልቁ እምነት ግን እግዚአብሔር አሁን ሙታን ያስነሳል። ይሄ ትልቅ እምነት ይባላል። በመጽሐፍ ቅዱስ ውስጥ ትንሽ እምነት የነበራቸው ሰዎች ነበሩ። እግዚአብሔር እንዳለም አይጠራጠሩ። በነገራችን ላይ አይሁዳውያን ሊለምኑ መጥተዋል። እነሱ ግን አያምኑም። ኢየሱስ እኮ እየፈለገ ነው። ሊለምኑ እውነት የመጡት እምነት አልነበራቸውም። ሰውየው ግን እምነት ነበረው። ምክንያቱም ካላችሁኝ ይሄ ሰው ኢየሱስ እንደሚፈውስ ብቻ አይደለም፣ በርቀት ሆኖ እንደሚፈውስ ብቻ ሳይሆን ማንነቱን ያውቅ ነበር። ምክንያቱም ቃል ላክ ሲል እኔ እኮ 100 አለቃ ነኝ፣ ሂድ ስል ይሄዳል፣ ና ስል ይመጣል። ማለትም እኔ ባለስልጣን ነኝ፣ በእኔ ቃል ቁጥጥር ስር ሆነው እነዚህ 100 ወታደሮች እንደወደድኩት አደርጋቸዋለሁ፣ እንደወደድኩኝ አዛቸዋለሁ። አንተ ደግሞ የማይታዘዝልህ የማይገዛልህ ስለሌለ ፍጥረት ዓለም ሁሉ የሚገዛልህ ስለሆንክ ይሄ የታመመው ልጄ ብላቴናዬ ብታዝ ቃል ብትልክ ይገዛልሃል። እየጨረስኩት ነው። ማንነቱን ያወቀው ገዢ እንደሆነ ቃል ላክ። ቤቴ ያለው የታመመው የሚሰቃየው አንተ ቃል ላክ። ምክንያቱም ቃልህ አንተን ያክላል። ቃልህ ማንነትህ ነው። አንድ ጥያቄ ጠይቃችሁ፣ ኢየሱስ የማይገዛው ነገር አለ? ከሌለ አንቺ ቤት ያለው ይሸነፋል። አንዳንድ የማይገዛው ቦታ ካለ ንገረኝ። አሁን የኢየሱስ ስልጣን እንድታውቁ እፈልጋለሁ። የመለኮት ስልጣን እንድትረዱ እፈልጋለሁ። ይሄ እምነት ትልቅ እምነት ይባላል። በእስራኤል መካከል እንዲህ አይነት ትልቅ እምነት አላገኘም። ተደነቀ። አዎ እነዚህ የእስራኤላውያን ሽማግሌዎች ፈውስለት ለማለት አምነዋል። ነገር ግን የኢየሱስን ማንነትና ስልጣን ግን አላመኑም። ምክንያቱም አላገኘውም ብሏል። ቢያገኝ ኖሮ እነሱ ጋር አግኝቻለሁ ይል ነበር። ይሄ ሰው በእስራኤል መካከል ተፈልጎ ያልተገኘው እምነት እሱ ጋር ተገኘ። ምን አይነት? ኢየሱስ ማን እንደሆነ፣ ኢየሱስ የሚባለው ስም የማይገዛው የማያሸንፈው ከሱ ስም በላይ የሆነ አንዳች ችግር እንደሌለ ማንነቱ ተረዳና ቃል ላካለው። ዛሬ እነግራቸዋለሁ፣ ለእኛ ነው ያልቻለው፣ ገንዘብ ነው ያልቻለው፣ ሰዎች ናቸው ያልቻሉት። ለኢየሱስ ስም የማይገዛ የቤት ጥያቄ የለም፣ የህይወት ጥያቄ የለም። ድገሙና እስኪ እባካችሁ የለም በሉ እስኪ እባካችሁ። እኛ ነን ያልቻልነው። እኔ ነኝ ያልቻልኩት፣ አንተ ነህ ያልቻልከው። ቃል ላክ፣ ብላቴናዬ ይፈወሳል። ኦ ወዲያው ሌላ ክፍል ላይ እንደ እምነት ይሁንለት ነው ያለው። እንደ እምነቱ ሆነለት፣ ብላቴናው ተፈወሰ። አሁን እዚህ ጋር እነግራቸዋለሁ፣ ቃል እግዚአብሔርን ያክላል። እግዚአብሔር መንፈስ ነው አይደል? ቅድም እንደውም የእግዚአብሔር ሰው ተፈሪ ሲናገር ነበር አይደል? አልዓዛርን ስለማስነሳት የምትወደው አልዓዛር ታሟል ሲሉት መልእክተኛ ልከው እዛ ቃል የላከው ይሄ ህመም የእግዚአብሔር ልጅ እንዲከብርና ስለ እግዚአብሔር አብ ክብር ነው ብሎ ቃል ልኮ መልሷቸዋል። እና ሞተ። ቃል ልኮ ምን አለ? ሞተ። እና ልክ ከ4 ቀን በኋላ መቃብር ገብቶ አልዓዛር ኢየሱስ ሲመጣ አንተ እኮ በዚህ ብትሆን ኖሮ አሉት። ሁለቱ ማርታ ማርያም፣ እንዴ እሱን የሚወክል ቃል ልኳል እኮ፣ አንተ በዚህ ብትኖር ኖሮ። መጀመሪያ እኮ ቃል ልኳል። ይሄ ቃል already አሁን የሚጨበጥ እግዚአብሔር እንዳትጠብቅ መንፈስ ነው። በመንፈስ ቅዱስ አማካኝነት ይሄ የእግዚአብሔር ቃል ወደ ህይወት ይመጣል። ይሄ ቃል የማይገዛው የማያሸንፈው የዘመናት ትግል የለም። ዛሬ ማታ ይሸነፋል። ለእግዚአብሔር ቃል በሉ እስኪ ባካችሁ፣ የማይገዛ የለም በሉ እስኪ። እስኪ ይሸነፋል በሉ እስኪ ባካችሁ። ብላቴናዬ ሽባ ሆኖ በቤቱ ይሰቃያል፣ በቤቴ ይሰቃያል። መጥተህ ፈውስልኝ። አሁን የምትሰቃዩበት ምንድን ነው? ማለት የእናንተ የታመመባችሁ ጉዳይ ምንድን ነው? ወደ ኋላ መቅረት ነው? ጭንገፋ ነው? ለዘመናት የታመመባችሁ ጉዳይ ምንድን ነው? ዘር ውስጥ ያለ ከርስ ነው? አለቃ ነኝ የሚል አለ። አልሸነፍ ያለ ዘመናችሁን ያስራል። ዛሬ ይሄ ስም ከስሞች ሁሉ በላይ የሆነው ስም ለዘመናት ያስጨነቀሽን ዛሬ ይመታዋል። አዎ ያሸንፈዋል። ድገሙ፣ ይሸነፋል በሉ እስኪ ባካችሁ። እንደው ሁል ጊዜ የምታውቁት ቃል መዝሙር 107 ቁጥር 20 ላይ በተለይ በአዲሱ መደበኛ ትርጉም እንደዚህ ይላል፣ ቃሉን ላከ ፈወሳቸው ይልና ትርጉሙ እንደዚህ ከመቃብር አፋፍ መለሳቸው። ይሄ ደስ ይለኛል። ያበቃ የሞተ ነገር ቃል ሲመጣ ይነሳል። ይሄ የእግዚአብሔር ቃል ባለ ሙሉ ስልጣን ያለው ሁሉን የሚገዛ ቃል ነው። ቃል ብቻ ላከ ነው። ዛሬ የእናንተ ነገር የሚቀየረው በቃል ነው። ድገሙና እስኪ ቃል መጥቶልኛል በሉ እስኪ። ለኢየሱስ የማይሸነፍ ነገር የለም በይ እስኪ። ጠላቴ ሆይ ስማ በለው፣ አሁን በለው፣ ትሸነፋለህ በለው፣ አትችለኝም በለው፣ አንተ በሽታ በለው እስኪ፣ በሕይወቴ ላይ በል እስኪ፣ ያለ በይ፣ ማንኛውም ትግል በል እስኪ፣ ከዚህ ሰዓት ጀምሮ በይ እስኪ፣ ይሸነፋል በይ። የስሙ ጉልበት ሁሉን ይገዛል። ኢየሱስ ባለ ሙሉ ስልጣን ነው። እሱ ብሎ የማይታዘዝ ምንም የለም። ሰማይ ይናገር እንጂ፣ ሰማይ ያብራ እንጂ ዘመናት 20፣ 30፣ 15 ዓመት የተከተላችሁ ዛሬ መለያየት ትጀምራላችሁ። ሰበር ዜና፣ ሰበር ዜና። አንዴ እንደዚህ በሉኝ፣ ለሚያምን ሁሉ ይቻላል በሉ እስኪ። ለእግዚአብሔር የሚሳነው ነገር የለም በሉ እስኪ እባክህ። ድገምና የሚሳነው ነገር የለም በል። የሚያቅተው ነገር የለም በል። እናትና አባት አልቻሉም ማለት የኢየሱስ ስም አይችልም ማለት አይደለም። አንተ አልቻልክም ማለት የኢየሱስ ስም አይችልም ማለት አይደለም። ዛሬ ሁሉን የሚገዛ ስም የኢየሱስ ስም በቤታችሁ ላይ አሸናፊ ይሆናል፣ ገዢ ይሆናል። ዘር ላይ የትኛውም አጋንንት ከዚህ ሰዓት ጀምሮ አሸናፊ ሆኖ ላይቀጥል፣ ሁለት ጌታ ላይኖር፣ አንዱ ገዢ፣ አንዱ ጌታ፣ የሁሉ ጌታ የሆነው የናዝሬቱ ኢየሱስ ዘር ውስጥ ያለውን እባብ ይገድለዋል፣ አለቃውን ይገድለዋል።
አንዴ በጌታ አንዴ ሰበር ዜና ይዤላችሁ መጣሁ። አሁን ነው ቃል ተቀበልኩ። ይሄ ቃል ምናልባት ለትምህርት ሊሆን ይችላል፣ ለጋብቻ ትምህርት ሊሆን ይችላል። ኢየሱስ አንድ ጊዜ እንደዚህ አላቸው። ስለ ጋብቻ መጥተው ጠየቁት። እንግዲህ ያው ሙሴ እኮ ጽፎልናል፣ የፍቿን ወረቀት ጽፎ በቃ ይሸኛት ማለት እንደፈለገ ሚስት ይቀያይር ብሎ ጽፎልናል። ይሄን የጻፈላችሁ ከመጀመሪያው እንደዚህ አልነበረም፣ የልባችሁ ጥንካሬና ድንዳኔ ነው አላቸውና ብሎ ስለ ጋብቻ ትክክለኛ ስለ ጋብቻ በዘፍጥረት ምዕራፍ 2 ላይ ያለውን አስተምሮ ኢየሱስ አስተማረ። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል። ይሄ ከመጀመሪያ እንዲህ ነበር። ከመጀመሪያ መፋታት አልነበር። በዝሙት ምክንያት ካልሆነ ማንም ሰው ሚስቱን እንዳይፈታ ብሎ ኢየሱስ serious አደረገው። ከዛ እንደዚህ አሉ ደቀ መዛሙርቶች ሐዋርያቶች ምናምን፣ ይሄ ታዲያ እንዴት ይቻላል? ማለት ይሄ እኮ የማይቻል ነገር ነው ምናምን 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 ማለት ጀመሩ። አጉረመረሙ። አዎ ባለጠጋ በነገራችን ላይ መንግስተ ሰማይ ከሚገባ አለ ግመል በመርፌ ቀዳዳ። በእኛ context አድርጉት፣ ያኛው context ሌላ ቢሆን በእኛ አድርጉት። ጌታ የተባረከ እንዲገባል። አሜን በሉ እስኪ። እንዴ ታዲያ ማን ሊድን ይችላል አለ ጴጥሮስ። እንደዚህ አለ፣ ለእግዚአብሔር የሚሳነው ነገር የለም። ልባርካችሁ። በመርፌ ቀዳዳ ውስጥ ማሳለፍ የሚችል መለኮት ብቻ ነው። እያወራሁት ያለሁት ለሰው የማይቻል ጠባብ የሚመስል መንገድ ውስጥ የሚያልፉ ሰዎች አይቻለሁ። ድገሙና ከባድ የሚባል case፣ ከባድ የሚባል ማንኛውም ዘመናት ከእናንተ ጋር ያስቆጠረ ዛሬ እንዲህ ይለኛል፣ በስሜ ይገዛል፣ በቃሌ ይገዛል፣ ይሸነፋል። ኦ ቤታቸው የሚፈወስላቸው ሰዎች አያለሁ። የታመመብሽ ነገር ዛሬ ይፈወሳል። ፈዋሹ ኢየሱስ ቃል ልኮላቸዋል። ለኔ ይገዛል ይላቸዋል። ለኔ ይሸነፋል ይላቸዋል። አዎ ቤትሽን ለቆ መውጣት ይጀምራል። ያ ያስለቀሰ ጉዳይ ቤትን ለቆ መሄድ ይጀምራል። አዎ አልወልቅ ያለ መውለቅ ይጀምራል። አልተው ያለ ትቶ ይሄዳል። ያስጨነቀ ትቶ ይሄዳል። ግራ ያጋባ ዛሬ ትቶሽ ይሄዳል። ለኢየሱስ ስም ስልጣን ይከሳል። ድገሙና ይከሳል በሉ እስኪ። ትቶኝ ሄደ በል እስኪ። በኢየሱስ ስም በይ እስኪ። ከዚህ ሰዓት ጀምሮ በይ መሸነፍ ጀመረ በይ። በሽታ በል እስኪ። ጭንገፋ በል እስኪ። ባዶነት በል እስኪ። ግራ መጋባት በል እስኪ። የህይወት ትግል በል እስኪ። በቃ በል እስኪ። በቃ በል እስኪ። በቃ በል እስኪ። ከዚህ ሰዓት ጀምሮ በል እስኪ። የኔ ነገር በል እስኪ። ቤቴ ያለ በል እስኪ። ጓዳዬ ያለ በል እስኪ። መፈወስ ጀመረ በይ።
ተፈወሰ በይ፣ ተፈወሰ በል፣ ዳነ በል እስኪ፣ ዳነ በል እስኪ፣ ዳነ በል እስኪ። ወደ ሞት አፋፍ ያለ ዛሬ ተመለሰ። መቃብር ሊገባ ያለው ተመለሰ። ትንሣኤ ሆነ። ቃል መጣ። ያንቺ ነገር አላበቃም። አዎ ጉዳይ አላበቃም። ኢየሱስ መጣበት። የናዝሬቱ ኢየሱስ መጣበት። እድሜ አላለቀም። ትዳርሽ ጉዳይ አላለቀም። የሕይወት ጉዳይ አላበቃም። የአገልግሎት ጉዳይ አላበቃም። የጤና ጉዳይ አላበቃም። ለሰው የማይቻል ለኢየሱስ ይቻላል። ለመለኮት ይቻላል። ቤት ላይ ያለ ነቀርሳ ከዚህ ሰዓት ጀምሮ ለዚህ ስም መነቃቀል ይጀምራል። መነቀል ይጀምራል። ያጎበጠ ለቆ ይሄዳል። ያሰረች ለቆ ይሄዳል። ሕይወትን የያዘ ለቆ ይሄዳል። በረከትን የያዘ ለቆ ይሄዳል። አሁን ጉድ ፈላበት። ችግርሽ ጉድ ፈላበት። አሁን የምትጠሪው የሰው ስም አይደለም፣ የራስህ ስም አይደለም፣ የኢየሱስ ስም ነው። ከስሞች ሁሉ በላይ የሆነ ስም፣ አዳኝ የሆነ ስም፣ ፍጥረት ዓለም የሚገዛለት ስም፣ ሁሉ የሚታዘዝለት ስም፣ ሁሉ በእርሱ ሆነ የተባለለት ስም፣ አንዳች ያለ እርሱ ያልሆነ ስም፣ ሁሉ የተፈጠረበት ስም፣ ከዘላለም በፊት የነበረ ስም፣ ያለና የሚኖር ስም፣ ጆቫ ያህዌ ኢየሱስ ኢየሱስ። ቤትሽ ውስጥ ያለውን ደዌ ፈወሰው። ሕይወት ላይ ያለው ደዌ ፈወሰው። መንገድ ላይ ያለው በሽታ ፈወሰው። የታመመብሽን ፈወሰው። የተንገዳገደብህን ፈወሰው። ኑሮህን ፈወሰው። ንግግርሽን ፈወሰው። ቢዝነስህን ፈወሰው። ሕልምህ ተፈወሰ። ሕይወታችሁ ተፈወሰ። ለኢየሱስ የማይገዛ አንዳች የለም፣ አንዳች የለም፣ አንዳች የለም። ሐዋርያቶች እንደዚህ ያሉ በሉቃስ ወንጌል ምዕራፍ 10 ላይ ከአገልግሎት ሲመለሱ ለኢየሱስ እንደዚህ ብለው ተናገሩ። ሪፖርት አቀረቡለት። ጌታ ሆይ አሉት። አቤት ሲላቸው እንደዚህ አሉት፣ በስምህ አጋንንቶች ተገዙልን። በስምህ አጋንንቶች ተገዙልን። በስምህ አጋንንቶች ተገዙልን። በስምህ ኦፋ ተገዛ፣ ጨሌ ተገዛ፣ አውሬው ተገዛ፣ ሉሲፈር ተገዛ። አዎ በስሙ የማይገዛ የለም። የማይችለው አንዳንድ በሽታ የለም። የኢየሱስ ስም የማይችለው ማንኛውም ጥያቄ የለም። የኢየሱስ ስም፣ የኢየሱስ ስም የሚያድን የሚታደግ ስም ነው። የኢየሱስ ስም ካንሰር የሚፈውስ ስም ነው። የኢየሱስ ስም የሚሸተውን ወደ መቃብር የገባውን አልዓዛርን የሚያወጣ ስም ነው። የኢየሱስ ስም ረጅም ዘመን የቆየውን ሽባ የሆነውን የ38 ዓመት በሽተኛን የሚፈውስ ስም ነው። የኢየሱስ ስም 18 ዓመት ጎባጣ የነበረችውን አዎ የድካም መንፈስ ያሰራትን የሚፈውስ ስም ነው። የኢየሱስ ስም ለ12 ዓመት ደም ሲፈሳት የነበረችዋን ሴት የፈወሰ ስም ነው። የኢየሱስ ስም ከእናቱ ማኅፀን ጀምሮ ሽባ የነበረውን የፈወሰ ስም ነው። የኢየሱስ ስም በናይን ከተማ የሞተውን ወጣት ያስነሳ ስም ነው። የኢየሱስ ስም አጋንንቶችን ከሰዎች ሕይወት ላይ ያስወጣ ስም ነው። የኢየሱስ ስም ኃጢአተኞችን ያጸደቀ ስም ነው።
የኢየሱስ ስም አሳ አጥማጆችን የቀባ ስም ነው። የኢየሱስ ስም ታሪክ ቀያሪ ስም ነው። የኢየሱስ ስም አየሩ ይገዛል። የኢየሱስ ስም ትውልድ ይገዛለታል። የኢየሱስ ስም አለቃ ስልጣናት ይገዛሉ። የኢየሱስ ስም ቸነፈር ይገዛል። የኢየሱስ ስም ምድር ይገዛል። የኢየሱስ ስም የማይገዛ የለም። መልእክት አለኝ። እግዚአብሔር ስሜን ተናገር ብሎኛል። ስሜን አጉላ ብሎኛል። ስሜን አግነው ብሎኛል። ስሜን አተልቀው ብሎኛል። ይሄ የተለቀውን ስም አተልቀዋለሁ። ይሄ የከበረው ስም አከብረዋለሁ። ይሄ ፈዋሹ ስም አውጀዋለሁ። ይሄ አዳኙ ስም አውጀዋለሁ። እጠራዋለሁ። ሕዝቤ እንዲህ ይለኛል እግዚአብሔር። ሕዝቤ ይለኛል። ስሜ ካስጨነቃችሁ በላይ ነው። ስሜ ካስለቀሰሽ በላይ ነው። ስሜ ዘር ውስጥ ካለ አለቃ በላይ ነው። ስሜ ከመርከብ በላይ ነው። ብዙ ሰዎች ከመከራ ይወጣሉ በላቸው ይለኛል። አዎ፣ የሚወጡ ሰዎች በመንፈሴ አያለሁ። ከረግረግ ጭቃ የሚወጡ ሰዎች አያለሁ። ከሚዳክሩበት ሕይወት ዛሬ አወጣቸዋለሁ ይለኛል። ሕዝቤን የጨቆነውን አለ እግዚአብሔር ዛሬ እመታዋለሁ ይለኛል። ሕዝቤን ያስጨነቀውን አለ እግዚአብሔር አዎ ዛሬ እመታዋለሁ አለ። እስኪ ጉባኤው ቀኝ እጁ ከፍ ያድርግ። መንፈስ ቅዱስ ተናገርባቸው ይለኛል። አውራላቸው ይለኛል። ሎካራ ሻካታ ካንታ ቃሌን አውራላቸው ይለኛል። እጅን ከፍ አድርግ። ያስጨናቂው ዘንግ በል እስኪ፣ አሁን በል እስኪ፣ በኢየሱስ ስም በል እስኪ፣ ተሰበረ በይ። ያስጨናቂው ዘንግ በይ አሁን ተሰበረ በል። መናፍስታዊ ጫና ይነሳል። አጋንንታዊ ጫና ይነሳል። እያሰቃየ ያለ የጨለማው ጥቃት ይነሳል። አዎ፣ ፓካቲና ካቶ ሳካታ ዊካላላ ሼኬ ፔኒ ካታቲ ፖሎሎሎሎሎሎሎሎሎ። አንዳንዶች እሰራለሁ ብለው ሲነሱ ሽባ የሚያደርጋቸው፣ አሁን እግዚአብሔር እንደዚህ ይለኛል፣ ሽባ አድራጊውን መታሁት ይለኛል። ሽባ አትሆኒ በኢየሱስ ስም። ሽባ አትሆኒ በኢየሱስ ስም። አዎ፣ የኢየሱስ ስም ብዙ ትውልድን ሽባ ያደረገ፣ ብዙ ልጆችን ሽባ ያደረገ አለኝ። አሁን በስሜ ጉልበት መታሁት አለኝ። የሚገርም ነው። እንደዚህ ይለኛል እግዚአብሔር። አንዳንዶች ጨቁኖ የያዛቸው ዘራቸው ላይ ያለ ከርስ ነው አለኝ። አንዳንዶች ደግሞ አለኝ ሰፈራቸው ላይ ያለ ከርስ ነው አለኝ። አምላኬ እንደዚህ ይለኛል፣ ልጆቼን ያስጨነቀ አለኝ እየተከተለና እየከበበ በሰፈራቸው ላይ ጫና የሚያደርገውን አለኝ በስሜ ጉልበት አለኝ ከዚህ ምሽት ጀምሮ ተሸነፈ አለኝ። የሚገርም ነው። እንዲያ ያለው ራሳቸውን ቀና እንዳትሉ የሚበጋ ቀንድ ነው ማየው። አንድ ሰው ራሱ ቀና አድርጎ እንዳይመላለስ የወጋ ቀንድ ነው። ይሄ ቀንድ አለኝ በስሜ ተሰበረ ይለኛል። የአውሬው ቀንድ ተሰበረ ይለኛል።
Wow! አዎ፣ በትንቢተ ዘካርያስ መጽሐፍ ላይ እንዲህ ተጽፏል። በምዕራፍ 1 ላይ አራት ቀንዶችን አያለው አለ። እዛ ዘካርያስ ይሄ ምንድን ነው ብሎ ጠየቀው መልአኩን። እነዚህ ቀንዶች አንድ ሰው ራሱ ቀና ማድረግ እንዳይችልና ይሁዳና እስራኤል የበተኑ ቀንዶች ናቸው ብሎ ነገረው። ሌላ ደግሞ መልሶ አራት ጠራቢዎችን አይ፣ እነዚህስ ምንድን ናቸው ብዬ ጠየቅኩት አለ ዘካርያስ። መልአኩም እንዲህ አሉ፣ እነዚህ ጠራቢዎች፣ እነዚህ ሙያተኞች እነዚህን አራት ቀንዶችን ሰብረው ለመጣል መጥተዋል አለኝ አለ። ዛሬ ጠላትን የሚሰብር መልአክ ወደ ቤት ይገባል። ህልም እያለ ቀና እንዳትል፣ በትዳርሽ ቀና እንዳትይ፣ በጤንነት ቀና እንዳትል፣ በአገልግሎትና በቢዝነስ ቀና እንዳትይ፣ ቀና ብላችሁ እንዳትመላለሱ፣ ለዘመናት እናንተን የወጋ የጎን ውጋት የሆነባችሁን አምላኬ ዛሬ ሰበርኩት ይለኛል። አንድ ፖለቲከኛ ነፃነት እያለ እንደሚያውጅ፣ እጁን ጨብጦ ዘርግቶ እንደሚያውጅ ሕዝቤ እንዲህ ብሎ ያውጅ ይለኛል። ዛሬ ማታ ነፃ ወጥቻለሁ ይበል ይለኛል። በልና አውጅ፣ ዛሬ ማታ በል እስኪ ነፃ ወጥቻለሁ በል። ነፃ የመውጣት ምሽታችሁ ነው። ነፃ የመውጣት ምሽት ነው። አረ ከዚህ ሰዓት ጀምሮ ታሪካቸው የሚቀየርላቸው ሰዎች እያየው ነው። ምክንያቱ ደግሞ አንድ ነው። ከጨቋኙ ነፃ ወጥተሻል። ከጨቆነ ነፃ ወጥተሃል። ከሚቀብር ነፃ ወጥተሃል። ከቀባሪ ነፃ ወጥተሃል። ከሚወጋ ነፃ ወጥተሃል።
ኦ
እስኪ አንድ ሰው እያየ ነፃ ወጥቻለሁ ይበል እስኪ። ባየው በለው፣ ነፃ ወጣው በል እስኪ በእናትህ። ይሄ ስም ገዢ ከሆነ ከዚህ ስም ውጪ አንተን አይገዛህም። ስፍራው በኢየሱስ ስም ተይዟል። ከአሁንም በኋላ ሌላ ስም አንቺ ቤት አይገዛም። የሆነ በሽታ የሚባል ስም አንተ ቤት አይገዛም። ኪሳራ የሚባል ስም አይገዛም። አያለው፣ በጣም እግዚአብሔር ይናገረኛል። ያው ጌታ ምስክሬ ነው። ከእንግዲህ ወዲህ ያለ እግዚአብሔር ኪሳራ በቤታችሁ ላይ አይሰለጥንም። በጣም ብዙ ቤት የእግዚአብሔር መልአክ ሲገባ ያለው ምንድን ነው ስል እግዚአብሔር እኔ የላኳቸው ነፃ እንዲያወጧቸው እንዲያግዟቸው የላኳቸው የእኔ መልእክተኞች ናቸው ይለኛል። እስኪ ቆሙና እዛው እግራችሁ ሰፋ አድርጉና እንደዚህ ቆሙ። እስኪ አንድ ሰው እግሩ ሰፋ አድርጎ ከቆመ ሰው በቀላሉ ይገፋዋል፣ ይወድቃል። Balance ማድረግ ይችላል አይችልም? ይችላል። ካሁን በኋላ የመጣ ሁሉ አንተን አይጥልህም። ካሁን በኋላ የመጣ ሁሉ አንቺን አያሸንፍም። እግርህን ለመንሸራተት አይሰጠውም።